ጆን አፍከን ይባላል። ሰውነቱ ሲሞቅ 30.5 ኢንች የሚደርስ ቁመት ይኖረዋል። እንትኑ ከርዝመቱ የተነሳ የአየር ጣቢያ ደህንነት ተቆጣጣሪዎች ምናልባትም መሳሪያ ይዞ ይሆናል ተብሎ ቢጠራጠሩትም አይደንቅም። ዛሬ በዓለማችን ድንቅ ሆነው የተመዘገቡ ረጃጅም የሰውነት ክፍሎችን እንመለከታለን። በእነዚህ ሰውነቶች ለመደነቅ በቂ ዝግጅት እንድታደርጉ አሳስባችኋለሁ። ረጃጅም የተባሉት የሰውነት ክፍሎቻቸው በ World Guinness Book of Records ቦታ ሰጥቷቸዋል። እስኪ ረጃጅም የሰውነት ክፍሎችን የተባሉትን አንድ ባንድ እናያለን። ከማየታችን በፊት subscribe፣ share እና like የማድረግ መብታችሁን ተጠቀሙበት። 10ኛ፣ ረጅም የቅንድብ ጸጉር ያለው ቻይናዊ። የ81 ዓመቱ ሳንግ ሹንግ ሳንግ በ2016 የዓለማችን ረጅሙ የቅንድብ ጸጉር ያለው ሰው እንደሆነ ተመስክሮለታል። ሲዘረጋም 19.1 ሴንቲሜትር ርዝመት እንዳለው ሞንጎሊያ ውስጥ ያለው ሆስፒታል ለክቶ አስቀምጦለታል። በ2015 መጀመሪያ እሱ ያስተዋለው አንዱ የቅንድብ ጸጉሩ ከሌሎቹ እንደሚበልጥ ነበር። 18.5 ሴንቲሜትር የሆነው የቅንድቡ ጸጉር ከቁብም አልቆጠረውም ነበር። እንደውም እንደተናገረው ረጅሙ የጸጉሩ ምግብ ሲበላ አፍ ውስጥ ጥልቅ ጥልቅ እያለ ያስቸግረው ነበር። ኤጭ እያለ ጆሮው ላይ ይወሽቀውም ነበር። 9ኛ፣ ረጅሙ ምላስ። ሚ ጃካሪ ብራንቾ ብላካ ባለረጅም ምላስ ተብላ ድንቃድንቅ መዝገብ ላይ ለመመዝገብ ምኞት ነበራት። ምላሷ ሲዘረጋ 4.48 ኢንች ይረዝማል። ይሄም የሚያሳየው እንደ ምኞቷ በዚህ ጊዜ ረጅም ምላስ ተብሎ የተመዘገበውን የኒክ ስቶቭን ባለ 3.9 ኢንች ምላስ ከድንቃድንቅ መዝገቡ ላይ ቦታ አስለቅቆ ይቺ የ20 ዓመት የፍሎሪዳ ነዋሪ አይኖቿን፣ ጆሮቿን ጫፍ እና ክርኖቿን በምላሷ በመንካት ብዙ ተከታዮችን በድረገጽ አግኝታለች። 8ኛ፣ ረጅም የእግር ጣት። የስምንተኛ ደረጃ የምናነሳው አስገራሚ ሰው ከታዋቂ የአሜሪካ ተዋናዮች ይለያል። ማቲ ማካርዲ በመለሎ ቁመቱ ይታወቃል። በዓለም ድንቃድንቅ መዝገብ ላይም ረጅሙ ባለ ረጅም እግርና የእግር ጣት ያለው ተዋናይ ተብሎ ተመዝግቧል። የተወለደው ዌስተስት ነው። እስከ 2.29 ሜትር ድረስ ቁመቱም አድጓል። 29.5 ጫማ ያጠልቃል። ገና ከመዋለ ሕፃናት ጨርሶ ሲወጣ 5 ጫማ ይረዝም ነበር። ይህም ማለት ሜትር ከ50 ማለት ነው። ግዙፉ ሰውነት በፊልም እና በ TV show ውስጥ እንዲሳተፍ እድሉን አመቻችቶለታል። 7ኛ፣ በጣም ረጅም አፍንጫ። ፒኖኪዮ በህፃናት ተረት ውስጥ ባለረጅም አፍንጫ ገጸ ባህሪ መሆኑን እናውቃለን። በእውነተኛው ዓለም ውስጥ ደግሞ በጣም ረጅም አፍንጫ ተብሎ የተመዘገበው የቱርኩ ሌዝመን አፍንጫ ነው። የተወለደው October 17 1949 ነው። አፍንጫው ተመዞ 8.8 ሴንቲሜትር ረዝሟል ወይም 3.46 ኢንች። ከአይኖቹ ድልድይ እስከ ጫፍ ድረስ ይረዝማል። በ2010 ልኬቱ የተካሄደው ህዝብ በቀጥታ በሚያየው show ላይ ሮም ኢታሊ ውስጥ ነው። ነገር ግን ይህ አፍንጫ የምንጊዜውም በጣም ረጅሙ አፍንጫ ሊሆን ይችላል። 1717 እንግሊዝ ውስጥ የነበረ የሰርከስ ባለሙያ ቶማስ ዌስተን 19 ሴንቲሜትር ወይም 7.5 ኢንች የረዘመ አፍንጫ እንደነበረው ይነገራል። 6ኛ፣ በጣም ረጃጅም የሴት ጥፍሮች። ዘፋኟ ክሪስ የአምስት ልጆች እናት ናት። እንደ ሁሉም ሰው መደበኛ ህይወቷን ትመራለች። ቤቷን ታጸዳለች፣ ልጆቿን ትንከባከባለች፣ እንዲሁም ፒያኖም ትጫወታለች። ይህ ሁሉ 20 ጫማ የሚመዝን ጥፍሮችን እጆቿ ላይ ተሸክማ ነው። እንግዲህ በ2012 በዓለም ድንቃድንቅ መዝገብ ላይ ባለ ረጅም ጥፍር ሴት ተብላ ተመዝግባ ነበር። ያኔ ባስመዘገበችበት ወቅት 19 ዓመት ጥፍሮቿን ሳትቆረጥ እንደቆየች ተናግራ ነበር። ይቺ የ45 ዓመቷ የአምስት ልጆች እናት ስትናገር በቃ እኮ ጸጉር እንደማሳደግ ቀላል ነው ብላለች። በዘፋኝነቷ ካሊፎርኒያ ናባዳ ውስጥ ትታወቃለች። ከዚያ በላይ ግን ጥፍር በማሳደግ ትጋቷ በዓለም ትታወቃለች። 5ኛ፣ ረጃጅም የወንድ ጥፍሮች። ሺሮድ ሄልችሉ ይባላል። ድምር ቁመታቸው 29 ጫማ ከ10 ኢንች የሚሆኑ ጥፍሮች አሉት። ይህም በዓለም በጣም ረጅም ጥፍር ባለቤት በመባል ድንቃድንቅ መዝገብ ላይ ስሙን ማጻፍ ችሏል። ይሄ ማለት የለንደን ረጃጅም ባሶች ርዝመት ያህል ነው። ነገር ግን ብታምኑም ባታምኑም ጥፍሮቹ ኒውዮርክ ታይምስ ስኩዌር አስቆርጧቸዋል። 4ኛ፣ በጣም ረጅሙ ሙስታሽ። ይህን ክብር የተጎናጸፈው ህንዳዊው ራማሳችን በ2017 20.5 ጫማ ይረዝም ነበረ። ከ1970 ጀምሮ በእንክብካቤ ሲያሳድግ እንደነበረ ገልጿል። በ2010 በዓለም ድንቃድንቅ መዝገብ ላይ አስመዝግቦታል። እስካሁን አልተረታም። በየቀኑ ለሁለት ሰዓት ተኩል ጺሙን ሲያበጥር እንደሚውል ተናግሯል። በየሁለት ሳምንቱም ያጥበዋል። በየቀኑ የሚንከባከበው ሙስታሹ ለሱ ድንቃድንቅ መዝገብ ላይ ለመመዝገብ ከመብቃታቸውም በላይ ናቸው።
እነሱን ማሳደግ ልክ ልጅ እንደ መንከባከብ ነው ይላል። ሙስታሹ የክብር ምልክት ነው፣ ኩራትም ነው ይላል። ሶስተኛ፣ በጣም ረጃጅም እግሮች። እሷን በማየት ረጅም እግር ኖረ ማለት ምን ማለት እንደሆነ እንረዳለን። ከቅርብ ጊዜ በፊት በዓለም ድንቃድንቅ መዝገብ ላይ ለመስፈር ማመልከቻ እግሮቼ ረጅም ናቸው ብላ አስገብታ ነበር። በ2017 የዓለም ድንቃድንቅ መዝጋቢ ድርጅት ራሽያዊቷ ሞዴል እውነትም ረጃጅም እግሮች አሉሽ ብሎ ተቀበላት። እናም አዲሷ ባለ ረጃጅም እግር ተብላ ተመዘገበች። በ1987 ራሽያ ፔንዛ ውስጥ ተወለደች። 53 ኢንች ረጅም እግሮቿና ግራ እግር ደግሞ አንድ አስረኛ ከቀኙ እግሩ ይረዝማል። ቁመቷ 6.9 ጫማ ያህል ነው። በ2009 በቤጂንግ ኦሎምፒክ ራሽያዊቷ ወክላ የራሽያን የቅርጫት ኳስ ውድድር ላይ በመጫወት ተሳትፋለች። በዚያም የነሐስ ሜዳሊያ አግኝታለች። በሀገሯም ራሽያ ረጅም ሴት መሆኗ ተጨምሮ በጣም ስኬታማ ሞዴል ነች። ሁለተኛ፣ በጣም ረጅሙ ጥርስ። አንድ ተማሪ በሚነቀለው ጥርሱ አፍሮ ሲሸማቀቅ መስማት ይህን የህፃን ተረት ይመስላል። የሚገርመው ጥርሱን ባለሙያው ከነቀለለት በኋላ የዓለማችን በጣም ረጅሙ ጥርስ ሆኖ ተመዘገበ። ሚን ሪቬሊ ፈቲ 3.37 ሴንቲሜትር የሚረዝመው ጥርሱ የዓለማችን ድንቃድንቅ መዝገብ ላይ ስሙ ሰፍሯል። እንዲሁም የዝሆን ቀንድ እየተባለ ይታወቃል። የጥርስ ሐኪሞቹም ከነቀሉለት በኋላ ከመደበኛው ጥርስ እጥፍ የሚረዝም ቀንድ በድንቃድንቅ መዝገብ ከሰፈሩ 5 ሚሊሜትር ርዝመት የሚበልጥ ሆኖ ተገኘ። የጥርስ ሐኪሞቹም ከነቀሉለት በኋላ ከመደበኛ ጥርስ እጥፍ የሚረዝም ሆኖ ተገኘ። አንደኛ፣ በጣም ረጅሙ የወንድ እንትን። እንትን ያልኩት ገብቷችኋል። እስካሁን ቆይታችሁማ ይህን ሳልነግራችሁ አናበቃም። ይኸውላችሁ ጆን አፍከን ይባላል። ሰውነቱ ሲሞቅ 30.5 ኢንች የሚደርስ ቁመት ይኖረዋል። እንትኑ ከርዝመቱ የተነሳ የአየር ጣቢያ ደህንነት ተቆጣጣሪዎች ምናልባትም መሳሪያ ይዞ ይሆናል ተብሎ ቢጠራጠሩትም አይደንቅም። በጨረር መፈተሻ እያሳለፉ ይመረምሩታል። በተደጋጋሚም በቃለ መጠይቅ እንደተናገረው ጆን በልጅነቱ የተለየ እንደነበር ያስታውሳል። ነገር ግን እንዲህ ይሆናል ብሎ አላሰበም ነበር። የእንትኑ ርዝመት የትወና ስራውን እንደጎዳበትም ተናግሯል። ዳይሬክተሮች የቀድሞ የታወቀው ረጅም እንትኑን በማሳየት ነው ምናምን ብለው እሱን ሊያሳትፉት ይፈራሉ። ከታዋቂዎቹ የኦስካር አሸናፊዎችና እጩ ከሆኑ ሴቶችም ጋር አንሶላ እንደተጋፈፈ ተናግሯል። ወይ ጉድ! እንኳንም አያችሁልኝ። አመሰግናለሁ። ከወደዳችሁት like አድርጉ። ደግሞም subscribe ማድረጋችሁን እንዳትረሱ። ከተለያዩ አስደናቂ ቪዲዮዎች ጋር ቀጣይ እንገናኛለን።